ሰላም የሀገሬ ልጆች፣ እንዴት ናችሁ? ሰላማችሁ ይብዛ። ከዚህ በመቀጠል አንዳንድ ጉዳዮች ላይ ሀሳብ አስተያየት ለመስጠት ያህል ነው። ስለ አዴፓና ስለ አብን ቁርኝት አሁን ባለው አካሄድ ምን ያህል የፖለቲካ ለውጥ ውስጥ ወይም ሂደት ውስጥ እንደገቡ ለማየት የሚቻል ጉዳይ ነው። ይሄም ሰሞኑን አዲስ አበባ ላይ በተሰጠው መግለጫ አዴፓ አንዳንዴ የፖለቲካ ሂደቱና መምራቱ ግራ ሲገባ በማይመለከት አስተያየት መስጠት በማትችለው ነገር ላይ አጀንዳ ትፈጥርና የፖለቲካውን ፍጆታ ወደ ራስ ለማዞር አጀንዳዎችን ለመፍጠር ያህል ሕጉ የማይፈቅድልህን መግለጫዎችን ለማውጣት ትገደዳለህ። አዴፓ በእንደዚህ አይነት አካሄድ ውስጥ ያለ ይመስለኛል በአሁኑ ሰዓት። በሁለተኛ ደረጃ አዴፓ ይሄንን እንዲያደርግ እያስገደደው ያለው አንድ በህዝብ ፍላጎት ላይ የተመሰረተ ጽኑ መሰረት ያለው ድሃውን ህዝብ በልቶ እንዲያድር የማድረግ ስራን ከመስራት ይልቅ በስልጣን ጥመኞች መንጋ ወይም ደቦ እየተመራ ነው። እሱም ከአብን ጋር ልዩነት የላቸውም። ባለፈው ስለ አብን ብዙ ነገር አንስቻለሁ። አሁን ደግሜ ያንን ለማንሳት አይደለም። ግን አዴፓ አንደኛ ከአራቱ ኢህአዴግ እናት ድርጅቶች አንዱ ነው። ሀገራዊ ጉዳዮችን ስለ ፊንፊኔ ስለምንም ህጉ ሳይፈቅድለት መግለጫ ማውጣት አይችልም። ህገ መንግስቱም አይፈቅድለትም። እንደማይፈቅድለትም ያውቃል። ግን የህዝቡን ልብ ትርታ ለማዳመጥ፣ አሁንም ለስልጣን ያላቸውን ጥማት ለማሳየት፣ የአብንን ፖለቲካ ለማራመድ እዛ ውስጥ የተሰገሰጉት በደቦ የሚያስቡት ነፍጠኞች አሁንም በፊንፊኔ ላይ የሚያደርጉትን ሩጫ ወይም ህልም እየቃዡ ነው ብዬ ነው የማስበው፣ እንደ አንድ ሰው ማለት ነው። ይሄም አንደኛ እንደ ኦሮሞ እኛ አሁን በአሁኑ ሰዓት የምናስበው ፊንፊኔ የእኛ ነች አይደለችም ብለን ድርድር ውስጥ አንገባም። የማንገባበትም ምክንያት ተፈጥሯዊ የኦሮሞ ስለሆነች በተፈጥሮ ማለት ነው። ይሄ የማንንም ፍቃድ ይሁንታ ለመጠየቅ አዲስ አበባ ወይ ፊንፊኔ የኦሮሞ አይደለችም በሚለው ነገር ላይ ክርክር መግጠምም አንፈልግም። ዋናው መሰረቱ አንዳንዴ አዴፓና አብን የአንድ ሳንቲም ሁለት ገጽታዎች፣ አማርኛ ተናጋሪ ሁሉ አዲስ አበባ ላይ አማራ ይመስላቸዋል። ሁለተኛ ተራ ቁጥር አሁን ላይ ይሄ መግለጫ የፖለቲካውን ፍጆታ ፖለቲካውን ለማስኬድ የእነሱን ፍላጎት ህዝብ ላይ ለመጫን የሚያደርጉት አንደኛ የኦሮሞ ህዝብ ኢሬቻ ከ150 ዓመት በኋላ አዲስ አበባ ላይ ወይ ፊንፊኔ ላይ አከብራለሁ ብሎ ስለተነሳ ያንን ለማስተጓጎል የተቀናጀ እቅድ ወይም የወጣ እቅድ ነው። እስኪ እንውሰድ። በተፈጥሮ ለገጣፎ ለገዳዲ ላይ፣ ሰበታ ላይ ከአዲስ አበባ ህዝብ ላይ ውሃ ወይ መብራት መንገድ ቢዘጋ የእውነት የአዲስ አበባ ህዝብ ለአንድ ሳምንት የሚኖር ይመስላል? ከባህር ዳር አይደለም ውሃ የሚመጣለት። በግልጽ እንነጋገር፣ እውነት እውነቱን። እኔ ዩቲዩብም ኖሮኝ subscribe ለማፍራት ያህል አይደለም፣ ግን እውነታው ያለው ይሄ ነው። አዴፓ ህዝብን ለማፋጨት፣ ለማጋደል ወይም የንጹህን የአማራን ህዝብ ጥላቻ በሌላው ብሔር እንዲጠላ ለማድረግ ካልሆነ በስተቀር እውነታውን ያውቀዋል። በደንብ ጠንቅቆ ማለት ነው። በደንብ ጠንቅቆ ያውቀዋል። የኦሮሞ ህዝብ ኢሬቻን ለማክበር ብዙ መስዋዕትነት ከፍሏል። ከ150 ዓመት በላይ በራሱ መሬት በራሱ ሀገር ሲገፋ፣ ሲባረር፣ ኢኮኖሚውን ሲቀማ አሁን ላይ ደግሞ መብቱ ተከብሮለት ኢሬቻን በፊንፊኔ በሀገሩ በገዛ ሀገሩ ላይ የማክበር ጉዳይ ጥያቄ ውስጥ ሊገባ አይገባም። ማንም መግለጫ አውጥቶ ሊያስቆመውም አይችልም። የማንንም ፍቃድ አይጠይቅም። ፍቃድም ተጠይቆ አይደለም ኢሬቻ ይከበር እየተባለ ያለው በኦሮሞ ሕዝብ ዘንድ ማለት ነው። ስለዚህ አማርኛ ስለተናገሩ ብቻ ፊንፊኔ የአማራ ነች የእገሌ ነች አይደለችም። ፊንፊኔ የኢትዮጵያ ነች፣ ግን በተፈጥሮ ስናስበው የኦሮሞ ነች ስናያት ከድሮም ጀምሮ። ይሄ ምንም ብዙም ክርክር ሊያስነሳ የሚችል ጉዳይ አይደለም። ባይሆን ተከባብረንና ተፈቃቅረን ተዋደን ለከተማው እድገት ብንሰራ ጥሩ ነው የሚል አመለካከት አለኝ። ግን እንደ ኦሮሞ ሕዝብ አሁን አሁን የሆነ የኦሮሞ ነገር ኮሽ ሲል ለምን ነፍጠኞች እንደሚንጫጩ አይገባኝም። እኔ አንድ ነገር ኮሽ ሲል፣ አንድ ነገር ለልማት፣ ለፍቅር፣ ለአንድነት ሲነሱ፣ ሊሰሩ ሲነሱ ያላቸው ጥላቻና ግምት። ለነገሩ አንዳንዴ ቅናት በጣም ብዙ ነገር ያናግራል፣ ብዙ ነገር ያስወራል፣ ብዙ ነገር ያስብላል፣ ብዙ ነገር ያቃዣል፣ ብዙ መግለጫም ያለ ፍቃድ ያስወጣል። አይደንቅም። የኦሮሞ ሕዝብ በእውቀት የላቀ መሆኑ፣ በፍቅር ብሔር ብሔረሰብን አቅፎ መኖሩ፣ በአንድነት እዚህ ሀገር ውስጥ ተዋደን ተከባብረን እንኳን አይደለም ለኢትዮጵያ፣ ለአፍሪካ፣ ለዓለም እየተረፈ መሆኑ እያቃዣቸው ስላለ ለዚህ ነው ብዙም የማይዋጥላቸውና የማይመስለውን የማይገናኘውን ህገ መንግስቱ የማይፈቅድላቸውን መግለጫ ምናምን እያሉ የሚያንጋጉት። እንደነሱ ልክ ሊሆኑ ይችላሉ። እንደ ህጉ ልክ አለመሆናቸውን ህጉ ይናገራል። ሁለተኛ የኦሮሞ ህዝብ የሚቀበለው ጉዳይ አይደለም። ይሄ የኦሮሞ ድርጅት ፓርቲዎች ለኦሮሞ ፓርቲ አይዲዮሎጂን እንትን የሚሉ ስለተቃወሙ ወይም ስለተነሱ ሳይሆን ያለው እውነታ አዲስ አበባ ላይ የሚከበረው ከ7 ሚሊዮን ህዝብ በላይ የኦሮሞ ኢሬቻን በዓል ለማክበር ወደ ፊንፊኔ ይመጣል የሚል እውነታን ካለ ውሃ መዋጥ ይችላሉ። ውሃ ሳያስፈልጋቸው ያለው እውነታ ስለሆነ ማለት ነው። አይ የሚሉ ከሆነ ደግሞ በውሃ መዋጥ ነው። ከዛም በላይ ይገኛሉ ተብሎ ይገመታል፣ ይከበራል። በአሁኑ ሰዓት አዲስ አበባ ላይ ስለዚህ ስለተነካ እንደዚህ ስለሆነ ሰልፍ ምናምን ይባላል ምናምን። የኦሮሞ ህዝብ ራሱን መከላከል ይችላል። የእውነት ፍቅር ካልገዛው በስተቀር፣ የእውነት በመውደድ ካልገዛው በስተቀር የኦሮሞ ህዝብ ለማንም ተንበርክኮ እጅ ሰጥቶ አያውቅም፣ አይሰጥም። ከብዙ ዘመናት ካሳለፍናቸው ታሪክ አንብበንም መረዳትም እንችላለን፣ እናውቃቸዋለን። ኦሮሞ ስለሆንኩኝ ስለ ኦሮሞ ለማድነቅ ለማንሳት ወይም ሌላውን ለማጥላላት ያህል አይደለም፣ ግን ያለው እውነታ ነው። ግራም ዘመመ ቀኝ አዲስ አበባ ላይ የሚከበረው ወይም ፊንፊኔ ላይ የሚከበረው የኢሬቻ በዓል በማንም በየትኛውም መግለጫ፣ በየትኛውም ብሔርና ብሔረሰብ፣ በየትኛውም ጥላቻና ግፊት ሊቆም አይችልም። ይህንን ማስቆም የሚችለው ፈጣሪ ብቻ ነው በሰው ዘንድ። ለምን ሴቱ፣ ወንዱ፣ አርሶ አደሩ፣ የተማረው፣ ያልተማረው አካል ሁሉ ከ150 ዓመት በኋላ ያገኘውን ድል ሊያጣጥም እየተዘጋጀ ነው። ይሄንን ደግሞ የትኛውም ኃይል ሊያስቆመው እንደማይችል በግልጽ መናገር እንፈልጋለን። ቄሮ ዝግጅቱን ጨርሷል። ቀሬ ዝግጅቱን ጨርሷል። የኦሮሞ ህብረተሰብ በሙሉ ዝግጅቱን ጨርሷል። ይሄ በሰላም እንዲከበር ሁሉም የራሱን ድርሻ